ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ።
No, no, no.
በጀግናውና በአይበገሬው መከላከያ ሰራዊታችን የሚመራው ጥምር ጦር በሁሉም ግንባሮች የጁንታውን ታጣቂ እያርበደበደው ነው። ጀግኖቻችን ጁንታው በሰው ማዕበል የሚያደርገውን የመልሶ ማጥቃት ዘመቻ እያከሸፉትም ነው። በራያ ግንባር ገዢ መሬቶችን ከአሸባሪው ቡድን ታጣቂዎችም ነጥቀው በቁጥጥራቸው ስር አውለዋል። ወያኔ በዚሁ ግንባር የሚመካበትን አዋጊ መድቦ ጥቃት ለመፈጸም ቢጥርም በጀግኖቻችን ፈርጣማ ክንዶች ዶግ አመድ ሆኗል። በግንባሩም የሚሸሽ እንጂ ወደፊት የሚገፋ አንዳችም የጁንታው ታጣቂ የለም። በዚህም ሳቢያ የጀግኖቻችንን ምት መቋቋም ተስኖት የራያ ገዢ መሬቶችን እየለቀቀ ወደ አላማጣ በመፈርጠጥ ላይ ይገኛል። በተኩልሽ በኩል በአምስት ሲኖትራክ ጭኖ የዘረገፋቸው ታጣቂዎቹም ለወሬ ነጋሪ ሳይቀሩ እንደተመቱም ነው የተገለጸው። አሸባሪው የህወሓት ቡድን በዚሁ ግንባር የተነጠቀው ድል የጥምር ጦሩ አንበሶች ለሚፈጽሙት ቀጣይ ግዳጅ በርከፋት ብቻም ሳይሆን የጁንታውን ቅስም በከፍተኛ ደረጃ የሰበረና የተዋጊውንም ሞራል ያንኮታኮተም ነው። የኢትዮጵያ አንበሶች ክንድም ምን ያክል ኃያልና ብርቱ እንዲሁም ለምንምና ለማንም የማይበገር እንደሆነም የተገነዘበው ትላንትና ጦርነት ባህላዊ ጨዋታችን ነው ሲል የነበረው ውጊያውን ፈጽመን በቅርቡ አዲስ አበባ እንገባለን፣ ከማን ጋር ነው የምንደራደረው እያለ ሲያቅራራ የነበረው በባዶ ሜዳ ላይ በሎም እያለ አቧራ ሲያቦን የነበረው ሽፍታ ቡድን አሁን ደግሞ ዓለም አቀፍ ማህበረሰብ በድሮን ስንደበደብ ዘንግቶናል በማለት እየየውን እያቀለጠው እንደሚገኝም የአደባባይ ሚስጥር ነው። ይህም በእንዲህ እንዳለ አድማጭ ተመልካቾቻችን በአሁን ሰዓት ከሀገራችን ከኢትዮጵያ ከተለያዩ አካባቢዎች የተደመጡ አሁናዊ አስቸኳይ ሰበር መረጃዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን ቪዲዮን like ና share እንዲሁም subscribe በማድረግ እንድትከታተሉን ከወዲሁ በአክብሮት እየጋበዝኳችሁ አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። የአሸባሪው የሸኔ ቡድን ተልእኮን እንደምታስፈጽም የተጠረጠረች ግለሰብ በቢሾፍቱ ከተማ በቁጥጥር ስር እንደዋለች ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋግጠዋል። ግለሰቧ የጀበና ቡና ንግድን እንደ ሽፋን የምትጠቀም ሲሆን በቁጥጥር ስር በዋለችበት ወቅት በተለያዩ ግለሰቦች ስም የተዘጋጁ የመታወቂያ ካርዶች፣ ማህተሞች፣ የባንክ ደብተሮች፣ ስለታማ ነገሮችንና ሌሎችም ቁሳቁሶች በኤግዚቢትነት በፖሊስ መያዛቸውንም ነው የመረጃ ምንጮቻችን የገለጹት። በትግራይ ክልል ዋና ከተማ በሆነችው በመቀለ ከተማና በዙሪያዋ ታላቅ ውጥረት እንደነገሰ የግዕዝ ሚዲያ ማዕከል ገለጸ። የሽብር ቡድኑ ህወሓት የጀርባ አጥንቱ በጥምር ጦሩ መሰበሩና እንደለመደው ሰራዊቱን ኃላፊነት በጎደለው መልኩ አስጨርሶ ሲያበቃ ህዝቡ አሁንም ወጥቶ ወደ ጦር ግንባር ይሰለፍልኛል ብሎ ሲጠብቅ፣ ህዝቡ ግን በተቃራኒው በቃኝ አንገሸገሸኝ ብሎ ገፍቶታል። ይህም የህወሓት ሽማግሌዎች ላይ ከፍተኛ ውጥረት መፍጠሩ እርስ በእርስ ወዳለመተማመንና መጠቃቃት እንደተሻገረም ነው የግዕዝ ሚዲያ ማዕከል በዘገባው የገለጸው። የአሸባሪው የህወሓት ቡድንም ህዝቡ ስለገፋው አህያና ፈረስ ከህዝቡ እየቀማ ወደ በረሃ መሰደድን ቢመርጥም በምድር በጥምር ጦሩ በሰማይ ደግሞ አየር ኃይሉ እየለቀማቸው ይገኛል። በተጨማሪም የእንደርታና የአጋማይ ተወላጆችን እናንተ ናችሁ ከብልጽግና መንግስት ጋር ተመሳጥራችሁ መረጃ የምታቃብሉት፣ እናንተ ናችሁ ህዝቡ ጥያቄ እንዲያነሳ የምትገፋፉት በማለት በግፍ አረመኔያዊ እርምጃ እየወሰዱባቸው እንደሚገኝም ነው የግዕዝ ሚዲያ ማዕከል በማህበራዊ የትስስር ገጹ በኩል ያሳወቀው። የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት ከአማራ ክልል ወደ አዲስ አበባ በሚሄዱ መንገደኞች ላይ ወደ አዲስ አበባ አትገቡም እየተባሉ ለሚፈጸምባቸው ክልከላ በአስቸኳይ ትኩረት እንዲሰጥ ትላንትና ባወጣው መግለጫ ጠይቋል። ኢሰማጉም በኦሮሚያ ክልል በተለያዩ አካባቢዎች የመንግስት የጸጥታ አካላትንና የሸኔ ታጣቂዎች በሰላማዊ ሰዎች ላይ ይፈጽሟቸዋል ያሏቸውን የሰብአዊ መብት ጥሰቶችን መንግስት በአስቸኳይ እንዲያስቆም ጠይቋል። መንግስት በኦሮሚያ ክልል የጸጥታ ስጋት ባለባቸው አካባቢዎችም በቂ የጸጥታ ኃይል እንዲመድብ በድጋሚ የጠየቀው ድርጅቱ በመንግስት መዋቅሮች ውስጥ ለግጭቱ መባባስ እየሰሩ ባሉ አካላት ላይ እርምጃ እንዲወሰድባቸው እንዳሳሰበም ነው በመግለጫው የተገለጸው። በመፈንቅለ መንግስት በማድረግ ስልጣን የያዙት የቡርኪና ፋሶ መሪው መፈንቅለ መንግስት ተደረገባቸው። የቡርኪና ፋሶ የጦር መኮንኖች በብሔራዊ ቴሌቪዥን ላይ ቀርበው የሀገሪቱ ወታደራዊ መሪ ሌተናል ኮሎኔል ፖል ሄነሪ ከስልጣን መወገዳቸውን አስታውቋል። የቡድኑ መሪ ሻምበል ኢብራሂም የሚባሉም ሲሆኑ ባሰሙት ንግግር የወታደራዊ መሪው ሌተናል ኮሎኔል ዳምቢባ ከመሪነት የተወገዱት በሀገሪቱ የሚንቀሳቀሱትን አማጽያንን በአግባቡ መቆጣጠር አልቻሉም በሚል ነው። ላልተወሰነ ጊዜ ሁሉም ድንበሮች ዝግ እንደሚሆኑና የትኛውም አይነት ፖለቲካዊ እንቅስቃሴ እንደተከለከለም አሳውቋል። አሁን ከስልጣን መወገዳቸው የተገለጸው ዳምቢባ የሚመሩት ቡድን ባለፈው ዓመት ጥር ላይ ነበር በህዝብ የተመረጠውን አስተዳደር በመፈንቀል መንግስት ገልብጦ ወደ ስልጣን የመጣው። በወቅቱም ወታደራዊ ቡድኑ መንግስት የአማጽያንን ጥቃት ማስቆም አልቻለም በሚል ነበር መፈንቅለ መንግስት ያደረገው። ትላንትና ምሽት ላይ ከ20 በላይ የሚሆኑ አብዛኞቹ ፊታቸው የተሸፈነ የታጠቁ ወታደሮች በብሔራዊ ቴሌቪዥን ላይ ቀርበው የቡድኑ መሪ ናቸው በተባሉት ትሬኦሬ የተፈረመ መግለጫም አቅርቧል። እየተባባሰ የሚሄድ ችግር በገጠመን ጊዜ ዳምቢባ በደህንነት ጉዳዮች ላይ እንዲያተኩሩ ለማድረግ በተደጋጋሚ ሞክረናል። ነገር ግን የዳምቢባ ተግባር ለማድረግ ካቀድነው ውጭ በመሆኑ አሁን ከስልጣን እንዲወገድ ወስነናልን ብለዋል በመግለጫው። ከዚህም በኋላ በመላው ሀገሪቱ ከምሽቱ 3 ሰዓት እስከ ንጋት 11 ሰዓት የሚቆይ የሰዓት እላፊ ገደብ የተጣለ ሲሆን ሌተናል ኮሎኔል ዳምቢባ የት እንዳሉ የታወቀ ነገር የለም ሲል ቢቢሲ በዘገባው አስፍሯል።
የአገር አቋራጭ ሰራተኞች ወደ 13 አውቶቡስ ከነ ሹፌርና ረዳቶች ናቸው ያደበደቡት ትናንት። ተሳፋሪዎች ጭምሮ ላይ ተደብድበዋል። ከዛ በኋላ ወስደው እነሱ እንትን ላይ ነው ሐሙስ ገበያ ላይ ወርደዋቸው ነው የልዩ ባሶቹ በቃ ሐሙስ ገበያ ላይ ወርደዋቸው እነሱ ተመልሰው በእነዚህ አለልቱ ድረስ በቢሆን ላይ ይመጣሉ። ከአለልቱ በአንበሳ አውቶቡስ በእነዚህ በኦሮ ታርጋ ባላቸው መኪኖች ምናምን ነው እያቆራረጡ የገቡት ህብረተሰቡ ማለት ነው።
ምን የጸጥታ አካላት የደንብ ልብስ የለበሱ ናቸው?
አዎ፣ በስነ ስርዓት በቃ ምንም ጥያቄ የለውም። በቃ መኪና ውስጥ ገብተው መጀመሪያ ላይ የሚጠይቁት የወሎ መታወቂያ ያዛሉ ወይ ብለው ይጠይቃሉ። ከዛ በኋላ ሁሉም ማለት ነው እንደዚህ እንደዚህ ምናምን ብሎ ለማለባበስ የሚሞክር አካል ተሳፋሪ ወረዱ ይባላል። ተሳፋሪውን ያስወርዳሉ። ካስወረዱ በኋላ በቃ ዱላ ነው። የሆነ ጥያቄ ስጠይቅ ወደ ዱላ ነው ቀጥታ።
የወሎ ተሳፋሪዎቹ እንዲመለሱ ነው የሚደረጉት ወይስ እንዲታሰሩ ነው የሚደረገው?
መልስ ትባላለህ። መልስ፣ ወደዛው መልስ ነው፣ መልስ ነው። የሚገርም ነገር እንደ አጋጣሚ እኔ ዝም ብሎ normal የሆነ አንዳንድ ሰዎች ጋር ግንኙነት ፈጥረህ ነገሮችን ለማስተካከል ደግሞ ትሞክራለህ። እንደዚህ ተደራጅተንም በጥያቄ መልክ እንጠይቅ ምናምን በሚባል እኔ ታናሽ ወንድሜ ጋር ሆነን ነገሮችን ለማስተባበሩ ላይ እየሞከርን ነበር እና አንዳንዴ ከክልሉም መንግስት የሚሰጥ መልስ የወረደ ነው።
ጠይቃችሁ ነበር? ምን አይነት ምላሽ ነው ያገኘው?
እኛ እስከ ተወካዮች ምክር ቤት ድረስ ሄደናል። እኛ ከተወካዮች ምክር ቤት ድረስ ሄደናል።
ምንም አይነት ምላሽ
በጣም ብዙ ነገር ገፍተናል። ኧረ የክልሉ መንግስት እኮ የምፈልጋቸው አካሎች በህገ ወጥ መንገድ ከክልል እየወጡ ነው፣ ወንጀለኞችን በማደንበት ሰዓት ላይ እየወጡ ነው፣ በጥምረት እየሰራን ነው ብሎ ደጋፊ አለ። ከዛ በክልሉ ውስጥ እነሱ የሚያደርጉትን ነገር የሚደግፍ አካልም አለ። በጣም ያሳፍራል።
በጣም በጣም እጅግ የሚያሳዝንም ድርጊት ነው።
ለአማራው የሚቆም ካልሆነ እዚህ ጋር ባሉት ነገሮች ላይ በየሰዓቱ የቋንቋ ተናጋሪ መሆን አለብህ። የሆነ ነገር በየቢሮ ገብተህ አገልግሎት አታገኝ በአግባቡ። ከዛ ተጨማሪ ደግሞ ጭራሹኑ የዚህ ደሴ በጣም የደሴ የተለየ ሲጀመር አሁን እንኳን የዚህ በሬቻው ምክንያት በየአቅጣጫው ነው የዘጉት። እሱ ብቻ አይደለም። ትላንትና አሁን የወሎ መታወቂያ በሚባል አይደለም፣ ሙሉ ለሙሉ አትገቡም ነው።
አሀ፣ የወሎ ሳይሆን ሙሉ ለሙሉ የአማራ መታወቂያ የያዙ ናቸው።
ሙሉ ለሙሉ አትገቡም ነው በቃ። ከአማራ ክልል የተነሳ መኪና ሙሉ ለሙሉ አይገባም ነው የትላንትና።
በተለያየ አካባቢ ነው፣ በደብረ ብርሃን መስመር ብቻ አይደለም።
ደብረ ብርሃን መስመር፣ ከዛ በጎጃም መስመር ገብተዋል። ትላንትና already በጎጃም መስመር የነበሩ ገብተዋል ትላንት።
በጎጃም የነበሩት ገብተዋል።
አዎ።
ግን ከዛም በፊት እንቅስቃሴ ነበር በጎጃም መስመር።
ጉዳይ ልትሄድበት ስትል አንዳንድ የምሰማቸው ያው ነገ ጠዋት ፖለቲካው ስር እየሰደደ ሲሄድና የፖለቲካው ቁማር ግልጽ እየወጣ በሚሄድበት ሰዓት የሚታወቅ ነገር ሆኖ ሳለ ግን የሚቀርቡልህ ነገሮች የምሰማቸው ምክንያቶች በጣም ያሳፍራሉ። ደቡብ ላይ እንደዚህ የሚደረጉት የክልል መከፋፈል አማራ ክልል ተግባራዊ ለማድረግ ታሳቢ ተደርጎ ነው እየተንቀሳቀሱበት ያሉት። ረጅም እቅድ ተይዞበት ነው። የወሎ ሕዝብ ተማሮ እኔ አማራ አይደለሁም፣ የአማራ ክልል ለእኔ አይቆረቆርልኝም፣ ስለዚህ ራሴን ችዬ ራሴን መንግስት አቋቁሜ ራሴን ልምራ የሚል አይነት ጥያቄ ወደፊት እንዲያነሳና አማራውን እንዲከፈል ይፈልጋል። ገብቷል። በቃ ትልቁ ቁማራቸው እሱ ላይ ነው። በተወሰነ መልኩ እኛ ግፊት አድርገን ከሄድን በኋላ
ያ በጣም አሳሳቢ ነው። አሁን ዛሬም ደውላችሁ እንዳረጋገጣችሁት ሙሉ ለሙሉ እንደተዘጋ ነው።
ሙሉ ለሙሉ ተዘግቷል። በቃ እኛ አሁን ከደሴ ሰርዘን ደሴ ቆሙ ነው ያሉት መኪኖቻችን። ዛሬ አሁን ከደሴ አልተነሱም መኪኖቻችን።
ደሴ ያሉት እዛው እንደቆሙ ናቸው። ከዚህም ወደ ደሴ የሚሄድ የለም።
ሰውንም ራስ በቃ የራስን ቤተሰብ እኮ ነው። በቃ ዜጋን አምጥተህ ማንከላታት ነው። እዚህ ጋር ከመጣ በኋላ ለምን ይንከራታታል ሰው? የሕክምና ቀጠሮ ያለበት ሰው አለ። የውጭ በረራ የነበረባቸው ሰዎች አሉ። የህግ case ያለባቸው የፍርድ ቤት ቀጠሮ የነበራቸው ሰዎች አሉ። እዛ ሰዎች ስትመለከት አትገቡም ተብሎ እዛ ጋር ያ ነገር ሲስተጓጎልባቸው ካልሆነ እንግዲህ እንደሆነ አታውቅም። ፖሊሶች ናቸው፣ ሚሊሻዎች እና የክልሉ ፖሊሶች ናቸው እነዚህ።
ትራፊኮች እና የክልል ልዩ ኃይል፣ hello፣ ፖሊሶች፣ ልዩ ኃይል እና የትራፊኮች ናቸው።
የሰፈር ሚሊሻ ምቅሳ ይቀራል። የሚገርም ነገር አንድ ሹፌር እኔ ትናንትና የኛ ተሽከርካሪ ሹፌር ከገባ በኋላ ስናወራ የሚገርማችሁ ነገር አገር ሲከበር ነው የእሱ የሆነ የሚዲያ ተቋም ደውሎለት ነበር መሰለኝ እንደዚህ ኦንላይን እንትን የሚሉ ነገሮች እነሱ ደውሎ ሲያናገሩት ለእነሱ የሰጠውን እንትን ልኮልኝ ከኔ ጋር አገር ግዳጅ አገር ስትወረር ግዳጅ ተብሎ ከወታደር እኩል ሬንጀር ለብሼ የዲሽቃ መኪናውን ላስነድቶኛል። በትግራይ ጦርነት ዲሽቃ ሁሉ አስነድቶኛል። መቀሌ የተያዘችበት ሰዓት ላይ